እግዚአብሔር ቢፈቅድ ዛሬ በዚህ ትምህርታችን ላይ የእናታችን የቅድስት ድንግል ማርያም አማላጅነቷን፣ እናትነቷን፣ ዘላለማዊ ድንግልናዋን እንዲሁም ደግሞ ለምን ይህ እንደምናከብራትና በመጨረሻም ደግሞ ብቸኛ ቤዛነቷን እንመለከታለን። ስለ እናታችን ስለ ቅድስት ድንግል ማርያም በኃጢአት የረከሰው አእምሮዬ ማሰብ አይችልም። ኃጢአተኛው ልቤ ስለ እሷ ሊያወራ ስለ እሷ ቃል ሊያወጣ አይችልም። ኃጢአተኛው አንደበቴ ስለ እሷ ሊናገር አይችልም። ኃጢአተኛው እጆቼ የእሷን ስዕል አድኖ የእሷን ነገሮች ሊነካ አይችልም። ግን በእሷ ዘላለማዊ እናትነትና በዘላለማዊ ፍቅሯ ስለማምንና በእሷ ፍቅር በእሷ እናትነት ፈጽሜ ስለማምን እሷንም ስለምወዳት ስለ እሷ ለመናገር እደፍራለሁ። እናንተም ስለ እሷ እንድትሰሙ በእግዚአብሔር ስም እጋብዛችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በወደደን ባፈቀረን ፍቅሩንም እስከ መስቀል ድረስ በገለጠልን በጌታችን በኢየሱስ ክርስቶስ ሰላምታ እንደምን እስከ ሰዓት ቆያችሁ? አሜን። ሁላችንም እስከ ሰዓት ድረስ ያደረሰ እግዚአብሔር የተመሰገነ ይሁን። ዛሬ የእናታችን የቅድስት ድንግል ማርያምን ነገር እንመለከታለን። አማላጅነት መጽሐፍ ቅዱስ እጅግ በጣም በብዙ ቦታዎች ለምሳሌ በሉቃስ ወንጌል ምዕራፍ 22 ከቁጥር 32 ላይ እኔ ግን እምነታችሁ እንዳይፈተን ስለ እናንተ አማለድሁ ብሎ ጌታችን ኢየሱስ ክርስቶስ እንደተናገረ ይናገራል። ይህ ብቻ አይደለም። በሮሜ 8:34ም የራሱ ትርጉም ቢኖረውም ዳግም ስለኛ የሚማልደው ኢየሱስ ክርስቶስ የሚለው ተጽፏል። በድሮ መጽሐፍ ቅዱሶች ማለት ነው። ይህ ብቻ አይደለም። እኛ ደግሞ በቀጥታ ወደ እግዚአብሔር መለመን እንደምንችል የሚገልጹ ብዙ ጥቅሶች አሉ። በስሜ አብን ብትለምኑ እኔ አደርገዋለሁ ብሎ ጌታችን ኢየሱስ ክርስቶስ ቃል ገብቷል። ይህ ብቻ አይደለም፣ ለምኑ ይሰጣችኋል ተብሎ መጽሐፍ ቅዱስ ላይ ተጽፎ እናገኛለን። ይህ ሁሉ እንደዚህ ከሆነ ለምን የቅዱሳን ምልጃ ያስፈልጋል? ለምን የእናታችን የቅድስት ድንግል ማርያም ምልጃ አስፈለገ የሚሉ ወገኖች ብዙ አሉ። በእኛም ውስጥ ደግሞ እንዲህ አይነት ጥያቄ ሊነሳ ይችላል። የመጀመሪያው ምክንያት የቅዱሳን ምልጃ ያስፈለገበት እኛ ኃጢአተኞች ስለሆን ነው። እኛ ኃጢአተኞች ነን ስንል አንዳንድ ወገኖች ደግሞ እኛ ኃጢአተኞች አይደለንም በክርስቶስ ጸድቀናል የሚሉ አሉ። እውነት ነው፣ ሁላችንም በክርስቶስ ጸድቀናል። ነገር ግን ይህ ልጅነት ጸጋ ብቻውን ሊያነጻን አይችልም። ለምሳሌ ያህል በብሉይ ኪዳን የአዳም ኃጢአት እያለ ብዙ ጻድቃን ነበሩ። ኢዮብ ለምሳሌ በእግዚአብሔር ፊት ጻድቅ ነበረ። ሄኖክ በእግዚአብሔር ፊት ጻድቅ ነበር። እጅግ በጣም ብዙ ጻድቃን ነበሩ የአዳም ኃጢአት እያለ። ሁለተኛው አዳም ጌታችን መድኃኒታችን ኢየሱስ ክርስቶስ በአንዱ ምክንያት ሞት መጣ፣ በአንዱ ምክንያት ደግሞ ሕይወት መጣ ተብሎ እንደተጻፈ ሁለተኛ አዳም የሆነው ኢየሱስ ክርስቶስ በአዲስ ኪዳን ከተገለጠ በኋላ የኢየሱስ ክርስቶስ ጽድቅ እያለ እንኳን ሰዎች ኃጢአተኞች ይባላሉ። ለምን? ምክንያቱም በስራቸው ማለት ነው። ቅዱስ ጳውሎስ በአንደኛ ቆሮንጦስ መልእክቱ ላይ ምዕራፍ 6 ላይ አመንዝራዎች፣ ኃጢአተኞች በወንድማማቾች መካከል ስላለው ሙግትም ቅዱስ ጳውሎስ ሲናገር በወንድሙ ላይ የሚሞግት ሰው አሁን የተፈረደበት ነው እያለ ቅዱስ ጳውሎስ ይናገራል። ስለዚህ ይህ መልእክት እየተጻፈ ያለው ለቆሮንጦስ ክርስቲያኖች ነው። በእግዚአብሔር ላመኑ ከቅዱስ ጳውሎስ ከዋነኛው ሐዋርያ የተማሩ በክርስቶስ ያመኑ በክርስቶስ መንገድ ላሉ ለተጠመቁ ሰዎች ነው ይህ መልእክት የተጻፈው። ለምን? ስራቸው እንዲታነጽ ወደ ጽድቅ እንዲመለሱ። መጽሐፍ ቅዱስን እንመረምር ካል በጣም ብዙ ሰው በስራው ምክንያት ኃጢአተኛ እንደሚባል የተገለጹ ጥቅሶች አሉ። ከነዚህ መካከል የያዕቆብ መልእክት 2 ላይ ያለው በጣም ይገልጻል። ሴጣን እንኳን በስራ ካልሆነ ወይም ዝም ብሎ እምነት በሚባል ነገር ከሆነ የሚያምን እንደሆነ ነገር ስራ የሌለው እምነት ብቻ እንዳለው ይህ ደግሞ በእኛ መካከል ካለ እኛን ሊያጸድቀን እንደማይችል ቅዱስ ያዕቆብ በመልእክቱ ደጋግሞ ይናገራል። ክርስቲያኖች እምነትና ስራ የሚባሉ ነገሮች የአንድ ሳንቲም ሁለት ገጽታዎች ናቸው። ከአንድ ሳንቲም አንዱን ገጽታ ብቻ ብንወስድ ያ ሳንቲም ሌላውም ገጽታ የለውም ማለት ነው። ለምሳሌ የአንድ ሳንቲምን አንዱን ገጽታ አጠፋለሁ ብትሉ ሌላውን ገጽታ ይጠፋል። ስራ አጠፋለሁ ካላችሁ እምነታችሁም ይጠፋል። እምነት አጠፋለሁ ካላችሁ ስራችሁም ይጠፋል። ምክንያቱም አንዱ በሌላው የሚፈጸሙ ናቸው። ስለዚህ ነው ያዕቆብ ስለ አብርሃም እየተናገረ የአብርሃምስ እምነት በስራ የተፈጸመ አይደለምን ይላል። ስለዚህ እምነት በስራ የሚፈጸም ነው ማለት ነው። ስለዚህ ሰው በስራ ምክንያት ኃጢና ጻድቅ የተባለ ይለያያል፣ ይከፋፈላል።
ስለዚህ እኛ ኃጢአተኞች ከሆን ደግሞ ወደ እግዚአብሔር ለመድረስ መንገድ ያስፈልገናል። እኛ ኃጢአተኞች አይደለንም ካልን ደግሞ ዛሬ አንድ ኃጢአት ሰርተናል ማለት ነው። መጽሐፍ ቅዱስ እኔ ኃጢአተኛ አይደለሁም ማለት ራሱ ኃጢአት እንደሆነ ስለሚያስረዳ ማለት ነው። ስለዚህ ኃጢአተኞች አይደለንም ካልን ኃጢአተኞች ነን። ትሑታን ሆነን እኛ ኃጢአተኞች ነን ካልን ደግሞ የቅዱሳን ምልጃ ግዴታ ወደ እግዚአብሔር ለመድረስ ያስፈልገናል ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ የጻድቅ ሰው ጸሎት በስሯ እጅግ ድንቅ ታደርጋለች ተብሎ ተገልጿል በያዕቆብ መልእክት ምዕራፍ 5 ላይ። ይህ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 15 ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትለምኑትን ሁሉ እኔ አደርገዋለሁ ነው ያለው። ስለዚህ እሱ እንዲያደርግልን የምንፈልገው ነገር ሁሉ እንዲፈጸም ምን ያስፈልጋል? እኛ በሱ መኖር አለብን። ቃላቶቹ ደግሞ በእኛ ውስጥ ሊኖሩ ያስፈልጋሉ ማለት ነው። ይህ ካልሆነ እግዚአብሔር አይሰማንም ማለት ነው። የጻድቅ ሰው ጸሎት በስሯ እጅግ ድንቅ ታደርጋለች ማለት የኃጢአት አያደርግም ማለት ነው። ምክንያቱም የጻድቅ ተቃራኒ ኃጢአተኛ ስለሆነ ማለት ነው። ስለዚህ ወደ እግዚአብሔር ለመድረስ አማላጅ ያስፈልገናል። ወደ እሱ የሚያቀርብ በእሱ ዘንድ የተከበረ ሰው ያስፈልገናል ማለት ነው። ለዚህ ደግሞ ቅዱሳን፣ ክቡራን፣ ንዑዳን፣ ብፁዓን ብቸኛው መፍትሄዎቻችን ናቸው። በእነሱ አማካኝነት ወደ እግዚአብሔር እንቀርባለን። ለዚህ ነው ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 ላይ የማስታረቅን ቃል በእኛ ላይ አኖረ ብሎ የተናገረው። ስለዚህ እኛ ኃጢአት በሰራን ቁጥር ቅዱሳን ከእግዚአብሔር ጋር የሚያስታርቁ የእግዚአብሔር ወዳጆች፣ የእግዚአብሔር ባለሟሎች ናቸው። ስለዚህ በእነሱ አማካኝነት ወደ እግዚአብሔር እንቀርባለን፣ እነሱም ደግሞ ስለኛ ይለምናሉ ማለት ነው። የእነሱ ጸሎትም በእኛ መካከል ታላቅ ድንቅ ነገር ታደርጋለች። ቅዱስ ያዕቆብ ሲናገር በእናንተ መካከል የታመመ ሰው ቢኖር አንዱ ለአንዱ ይጸልይ ነው የሚለው። ስለዚህ አንዱ ለአንዱ መጸለይ ማማለድ ይባላል። ስለዚህ ምዕመናንም አንዳቸው ለአንዳቸው የሚያማልዱት የሚተገብሩት ነገር ነው። ነገር ግን ቅዱስ ያዕቆብ ይቀጥልና የጻድቅ ሰው ጸሎት በስሯ እጅግ ድንቅ ታደርጋለች ይላል። ስለዚህ ምዕመናን ከሚለምኑት በላይ ጻድቃን ሲለምኑ በእነሱ ጸሎት ለነሱ ሲል ለነሱ ለገባላቸው ቃል ኪዳን ሲል እግዚአብሔር ለእኛ ድንቅ ነገር ያደርግልናል ማለት ነው። ሁለተኛው ደግሞ ቅዱሳን ለማክበር አማልዱልን፣ እነሱ አማላጆቻችን ናቸው፣ የእነሱ ምልጃ ያስፈልጋል እንላለን። ቅዱስ ጳውሎስ በመልእክታቱ መጨረሻ ሁሉንም ብትመለከቱ በመጀመሪያም አካባቢ ለክርስቲያኖች ሲጽፍ ምንድን ነው የሚለው? ለእኔ እናንተ አማልዱ ሲል እነሱን ይጠይቃል። ስለዚህ ይህን የመሰለ ወደ ሶስተኛው ሰማይ የተነጠቀ ታላቁ ሐዋርያ ለእኔ ለምኑ ብሎ እነሱን ከጠየቀ እኛ ኃጢአተኞቹ፣ እኛ ጎስቋላዎቹ ቅዱሳን ለምኑ ብንል ምን እንጎዳለን ነው። ስለዚህ የቅዱሳን ምልጃ ድንቅ ታደርጋለች። በቤተ ክርስቲያን ደግሞ ኃጢያንም አንዱ ለአንዱ ይለምናል። ነገር ግን በኃጢያንና በእግዚአብሔር መካከል የኃጢአት ግድግዳ ስላለ በስራቸው በተግባራቸው የሞቱ ስለሆኑ ቅዱሳን ደግሞ በእግዚአብሔር ዘንድ ክብር ያላቸው ስለሆኑ ቅዱሳን ለእኛ ያማልዱልናል። በእነሱ ምልጃ ደግሞ እንድናለን፣ እንፈወሳለን ማለት ነው። ስለዚህ የቅዱሳን ምልጃ ያስፈልገናል። እዚህ ጋር አንድ ማንሳት የምንችለው ነገር በሁለተኛ ቆሮንቶስ ምዕራፍ 5 ላይ ቅዱስ ጳውሎስ እግዚአብሔር በልጁ በኩል ኃጢአታችንን አይቆጥርብንም ነበረ ነው የሚለው። ስለዚህ ነበረ ማለት አልፏል ማለት ነው። በብሉይ ኪዳን የተሰሩ ኃጢአቶችን ሁሉ ይቅር ብሎ አዳም የሰራውን ያንን ኃጢአት ለእኛ ቤዛ ከፍሎ አድኖን እኛን ክርስቶስ ከእግዚአብሔር ጋር አስታርቆ ሄዷል። ከሄደ በኋላ ደግሞ የማማለድን ቃል በእኛ ላይ አኖረ ነው የሚለው። ስለዚህ የሚያማልዱልን ቅዱሳን ናቸው። ስቡሃን ንጹሐን የሆኑ ለእኛ ያማልዳሉ። የሮሜ 8:34 የራሱ ትርጉም አለው። ይህንን ደግሞ በዚህ ቻናል ላይ የተሰራ አንድ ቪዲዮ አለ፣ ገብታችሁ መመልከት ትችላላችሁ። የእናታችን የቅድስት ድንግል ማርያምን ምልጃ ስንመለከት ከዛ በፊት አሁን እንደተመለከትነው ድንግል ማርያም ቅድስት ናት። ስለዚህ ቅዱሳን እንደሚያማልዱ መጽሐፍ ቅዱስ እንዲህ ከመሰከረ ድንግል ማርያም ታማልዳለች ማለት ነው። ይህ ብቻ አይደለም፣ ደግሞ የእሷ ምልጃ የተለየ እንደሆነ የማስታረቅ ቃል በእሷ ላይ እንደተቀመጠ መጽሐፍ ቅዱስ ደግሞ አረጋግጦ ያስቀምጥልናል ማለት ነው። እናታችን ቅድስት ድንግል ማርያምን ቅድስት ኤልሳቤጥ ያመነች ብፅዕት ናት ስትል እናገኛታለን። ይህንኑ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን በማቴዎስ ወንጌል ላይ የሚያስታርቁ ብፁዓን ናቸው ሲል እናገኘዋለን። ስለዚህ ድንግል ማርያም ብፅዕት የተባለችው አስታራቂ ስለሆነች ነው ማለት ነው። ስለዚህ እግዚአብሔርን ወይም የሰውን ባህሪን ከእግዚአብሔር ባህሪ ጋር ያስታረቀች ቅድስት ስለሆነች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ የሚያስታርቁ ብፁዓን ናቸው ብሎ ስለሷ ተናግሯል። ከዚህም በላይ ደግሞ የእናታችን የቅድስት ድንግል ማርያምን ምልጃ በቃና ዘገሊላ ላይ በሰርግ ቤት ስታማልድ እንመለከታለን። ያ የራሱ ትርጉም ያለው ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት በታደመ ጊዜ ወይን በጠፋ ጊዜ በሰርጉ ቤት እናታችን ቅድስት ድንግል ማርያም በጸጋዋ ተመለከተች። ከዛም በኋላ ለኢየሱስ ወይን የላቸውም እኮ አለች። በዚህ ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ጊዜው ገና ነው፣ አንቺ ሴት ከአንቺ ጋር ምን አለኝ አለ። እናታችን ቅድስት ድንግል ማርያምን የሚላችሁን አድርጉ አለች። ከዛ በኋላ ኢየሱስ ክርስቶስ ውሃውን ወደ ወይን ለወጠ። ስለዚህ እናታችን ቅድስት ድንግል ማርያምን ሕይወታችን ውሃ ውሃ ሲል፣ የምንፈልገው ነገር ሁሉ ውሃ ሲሆንብን፣ ያሰብነው ነገር ሁሉ ውሃ ሆኖ ሲቀር ወደ ወይን የምታስለውጥ ቅድስት እናት ናት ማለት ነው። ስለዚህ ቅድስት ድንግል ማርያም ምልጃዋ፣ ክብሯ እጅግ የሰፋ እጅግ የከበረ ነው ማለት ነው። ስለ ቃና ዘገሊላ የወይን ቤት ራሱ የቻለ ትምህርት አንድ ጊዜ እንማማራለን። እግዚአብሔር መንፈስ ቅዱስ ቢፈቅድ እያንዳንዱ ቃል የየራሱ ትርጉም አለው ማለት ነው። ስለዚህ ያንን እንመለከታለን። ነገር ግን እዚህ ጋር የምንመለከተው አንድ እውነት አለ። እሱም ውሃ የነበረው ነገር ወደ ወይን በቅድስት ድንግል ማርያም ወደ ኢየሱስ ክርስቶስ በጠየቀችው ጥያቄና በለመነችው ልመና መሰረት እንደተቀየረ ነው። ሁለተኛው ደግሞ የቅድስት ድንግል ማርያም እናትነት ነው። ብዙ ሰዎች ድንግል ማርያም እናት አይደለችም፣ ለእኛ እናት ልትሆን አትችልም ይላሉ። ይህን በማለታቸው አልተሳሳቱም፣ ትክክል ናቸው። ነገር ግን ለእኛ ለክርስቲያኖች ቅድስት ድንግል ማርያም እናት እንደሆነች ከመጽሐፍ ቅዱስ እንመለከት። ድንግል ማርያም ከመሰረቱም የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ናት። አሁን ቆይ የክርስቶስ እናት ለእኛ እናት ትሁን ቢባል ሰው ይጠላልሽ? ያስገርማል። ራሱ ሀሳባቸው የሚያስገርም ነው። የክርስቶስ እናትን እናት አድርገህ ተቀበል ሲባል አይ አላደርጋትም፣ እናት አታስፈልገኝም የሚል ሰው አስብ እስኪ። ይሄ ከማሰብም ይልቅ በጣም የከፋ በጣም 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 የደነቆረ ሀሳብ ነው ራሱ ማለት ነው። መጽሐፍ ቅዱስ የክርስቶስ እናት ለእኛ እናት መሆን የምትችለው እኛ በእምነታችን ወይም ኦርቶዶክሳዊ ክርስቲያን ስለሆን ብቻ ሳይሆን በክርስቶስ ያለን እምነት፣ በክርስቶስ ያለን ተስፋ ፍጹም ሲሆንና ክርስቶስን ከልባችን ማምለክ ስንጀምር፣ የእኛን ሕይወት ትተን የክርስቶስን ሕይወት መኖር ስንጀምር እንደሆነ ያስቀምጣል ማለት ነው። አንድ ሰው ከእግዚአብሔር በጣም እየራቀ ሲሄድ ድንግል ማርያም በጣም እየጠላት ይሄዳል። ወደ እግዚአብሔር እየተቃረበ ሲሄድ ድንግል ማርያም እጅግ እየወደደ ይመጣል። ምክንያቱም የክርስቶስ እናቱ ናት ማለት ነው። ክርስቶስ እጅግ በጣም የሚወደው ነገር ሰው የሚወደው ጻድቅ ሲሆን ነው። ነገር ግን ኃጢአተኛ ሲሆን ክርስቶስ የሚወደው ነገር እየጠላ ክርስቶስ የሚጠላውን ነገር እየወደደ ይመጣል ማለት ነው። ኃጢአተኛ ሆነንም ቢሆን በቅድስት ድንግል ማርያም ምልጃ ጻድቃን መሆን ከፈለግን፣ ይህም ብቻ አይደለም፣ እጅግ በጣም ጻድቃንም ከሆን ደግሞ ድንግል ማርያምን መውደዳችን የተረጋገጠ የሚታወቅ ነገር ነው። ምክንያቱም ቅዱስ ዮሐንስ ድንግል ማርያምን እናት አድርጎ በመስቀል ላይ ወስዷል። ቅዱስ ጳውሎስ ወንጌልን የሰበኩላችሁን ዋኖቻችሁን ተመልከቱ፣ እነሱንም ምሰሏቸው ነው ያለው። ስለዚህ ቅዱስ ዮሐንስ ለእኛ ወንጌልን የሰበከ ዋናችን ነው። ስለዚህ እሱ ዋናችን ሆኖ ሳለ ድንግል ማርያምን ክርስቶስ እናቱ አድርጎ ሰጠለት፣ እሱም ተቀበላት። ስለዚህ ቅድስት ድንግል ማርያምን ዛሬ ክርስቶስ ለእኛም እናት አድርጎ ይሰጠናል። እኛ የመቀበል ጫንቃ የመቀበል ኃይል ብርታት እንዲኖረን እየጸለየን በታላቅ ምልጃና በታላቅ አክብሮት መቀበል አለብን። እሷን መጥላት ደግሞ ሕይወትን መጥላት ነው፣ ክርስቶስን መጥላት ነው። ምክንያቱም ክርስቶስ የሚገኘው እሷ ጋር ነውና። ሌላኛው ነገር ደግሞ የድንግል ማርያም ዘለዓለማዊ ድንግልናዋ ነው። እናታችን ቅድስት ድንግል ማርያም ለዘላለም ድንግል ናት ስንል ለዘላለም ድንግል አይደለችም። ዮሴፍ አረጋዊውን አግብታ ሰባት ልጆችን ወልዳለች። ድንግል ማርያም እጮኛ ነበረች፣ ከዛ አገባች የሚሉ ሰዎች ብዙዎች አሉ። ነገር ግን ይህ የስህተት ትምህርት እንደሆነ መጽሐፍ ቅዱስ ያስረዳል። ከዚህ በፊት ግን ምዕመናን እናስብበት ካልን ሰው ሁለተኛ ልጅ ይወልዳል። ምክንያቱም የመጀመሪያው ልጅ በቂ ስላልሆነ ሶስት አራት ልጆች ቢኖሩ ለሱ መከታ ስለሚሆንለት ነው።
ካረጀ በኋላ አንዱ ልጅ ባይጦረው ሌላው ይጦራል፣ አንዱ ልጅ መጥፎ ቢሆን ሌላው ጥሩ ይሆናል በሚል እሳቤ ብዙ ልጆችን ይወልዳል። ድንግል ማርያም ግን ለእሷ ብቻ ሳይሆን ለዓለም ቤዛ የሚሆን ልጅ ወልዳ በዚህ ላይ ትጨምራለች ማለት ራሱ ክህደት ነው፣ ሀሳቡ ማለት ነው። እንደ ሀሳብ ክህደት ነው። ይህን ካልን ደግሞ ሁለተኛው ማስረጃችን የሚሆነው እግዚአብሔር ባደረበት፣ እግዚአብሔር በዋለበት ላይ መዋል፣ እግዚአብሔር ባደረበት ላይ ማደር የሚችል ፍጡር የለም። መጽሐፍ ቅዱስ በትንቢተ ሕዝቅኤል ምዕራፍ 44 ላይ ይህ ቤተ መቅደስ ለዘላለም ተዘግቶ ይኖራል፣ የሰራዊት ጌታ ቅዱስ እግዚአብሔር ገብቶበታልና ዳግም ሌላ ሰው ሊገባ አይችልም ብሎ ያስረዳል፣ ያስተምራል። ስለዚህ የሰራዊት ጌታ ቅዱስ እግዚአብሔር የገባባት ዙፋን ድንግል ማርያም ሌላ ሰው ገብቶባታል ማለት መጽሐፍ ቅዱስን መቃረን ነው። ምክንያቱም መጽሐፍ ቅዱስ እግዚአብሔር በገባበት ቦታ ፍጡር መግባት እንደማይችል ያስረዳል። እናስብበት ካልን እንኳን ንጉሥ በሚቀመጥበት ዙፋን ሰው አይቀመጥም። ልክ እንደዛውም እግዚአብሔር የሰማይና ምድር ንጉሥ በተቀመጠበት ቦታ ሰው ሊቀመጥ አይችልም። ሶስተኛው ደግሞ ከራሱ ከመጽሐፍ ቅዱስ የምናገኘው ማስረጃ ቅዱስ ገብርኤል ለእናታችን ለቅድስት ድንግል ማርያም ክርስቶስን ትወልጃለሽ ብሎ በተናገረ ጊዜ የተናገረችው ነገር ነው። ቅዱስ ገብርኤል የሰማይና ምድር አምላክን ትወልጃለሽ ብሎ በተናገረ ጊዜ ቅድስት ድንግል ማርያም ወንድ ስለማላቅ እንደምን ይሆንልኛል ነው ያለችው። አስቡ እስቲ ክርስቲያኖች፣ አንዲት እጮኛ የሆነች ልታግባ እየተዘጋጀች ያለች ሴት ጥሩ ልጅ ትወልጃለሽ፣ ንጉሥ የሚሆን ልጅ ትወልጃለሽ ብትባል ምን ትላለች? እግዚአብሔር ያውቃል፣ እግዚአብሔር ይመስገን ነው የምትለው። ምክንያቱም ከማን እንደምትወልድ ታወቀ ነገር ነው፣ ከእጮኛዋ ነው የሚሆነው። ስለዚህ እግዚአብሔር አመስግና ትተዋለች እንጂ ወንድ ስለማላቅ እንደምን ይሆንልኛል አትልም። ብትጠይቅ በጣም ብልህ ብትሆን፣ ብልህ ሆና ጠየቀች ብትባል መጠየቅ የምችለው ስለምን እንደሆነ ታውቃላችሁ? ይህ አይነት ልጅ እንደምን ይሰጥልኛል? እናታችን ቅድስት ድንግል ማርያም በዚህ መጽሐፍ ቅዱሳዊ ጥቅስ ለዘላለም ድንግል እንደሆነች ተናገረች። ወደፊት የማግባት ሀሳብ ቢኖራት እንዲህ አትልም ነበረ። ስለዚህ ቅድስት ድንግል ማርያም ወንድ ስለማላቅ እንደምን ይሆንልኛል ያለችበት ምክንያት ወንድ የማወቅ ሀሳብ ስለሌላት ነው። ስለዚህ ቅድስት ድንግል ማርያም ለዘላለም ድንግል ናት። እዚህ ጋር ቅዱሳን ድንግል ማርያምን ያመሰግኗታል። እንደ ዘካርያስ ሳትጠራጠር፣ እንደ ኒቆዲሞስ ደግሞ ሳትከራከር፣ እንደ ሔዋንም ዝም ብላ ሳትቀበል የድህነታችንን ምስጢር ፈጸመች እያሉ ያደንቋታል፣ ያመሰግኗታል። ስለዚህ እናታችን ቅድስት ድንግል ማርያም አንድ ጊዜ ክርስቶስን ስለወለደች እንዲሁም ደግሞ እሱ ለእሷም ለዓለምም የሚበቃ ልጅ ስለሆነ የእሷም ሀሳብ ደግሞ በድንግልና መኖር ስለሆነ እናታችን ቅድስት ድንግል ማርያም ሌሎች ልጆችን አልወለደችም፣ ለዘላለም ድንግል ናት። እዚህ ጋር የሚነሱ ብዙ ጥያቄዎች አሉ። ስለዚህ ጥያቄዎችን comment ላይ አስቀምጡ። ምክንያቱም በነዛ ጥያቄዎች መሰረት ቀጣይ ትምህርት እንማማራለን። በዛ ደግሞ ለመናፍቃንም ምላሽ የሚሆን ለነፍሳችን ምግብ የሚሆን ነገር እንይዛለን ማለት ነው። አንዳንድ ሰዎች ደግሞ አዎ እውነት ነው፣ ድንግል ማርያም የክርስቶስ እናት ናት፣ ለእኛም እናት ናት፣ ለእኛም ደግሞ አማላጃችን ናት። ነገር ግን ይህም ሆኖ ለእሷ የሚሰጠው ክብር አልበዛም? ክርስቶስ ሲጠራ በእሷ ስም፣ ታቦታት በእሷ ስም ይሰየማሉ፣ ቤተክርስቲያኖች በእሷ ስም ይጠራሉ፣ የጸበል ቦታዎች በእሷ ስም ይጠራሉ፣ ቅዳሴ በእሷ ስም ይሰየማል። ይህ ሁሉ አልበዛላትም የሚሉ ሰዎች አሉ። በአጭር ቃል መልሱ አዎ አልበዛላትም፣ አንሶላታል ነው። ለምን መሰላችሁ? መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 56 ላይ እግዚአብሔር ለቅዱሳን ቤተ መቅደስ በእነሱ ስም እንዲሰየም፣ ታቦታት በእነሱ ስም እንዲሰየሙ፣ ቅዱሳን ቦታዎች በእነሱ ስም እንዲሰየሙ እንደፈቀደ ይናገራል። አብዛኛው ነገር በእነሱ ስም እንዲሰየም እንደተናገረ መጽሐፍ ቅዱስ ያስረዳል። እንዲህ ከሆነ ደግሞ የድንግል ማርያም ነገር ሲነሳ ምን ይባል ነው? ስለዚህ ድንግል ማርያምን እናከብራታለን፣ እጅጉንም ደግሞ እንወዳታለን። እሷንም ደግሞ ይህን ያህል ክብር እንሰጣታለን። ስለዚህ ድንግል ማርያምን ድንግል ማርያም ስለሆነች ብቻ ብናከብራት ጣዖት እናደርጋት ነበረ። ግን ድንግል ማርያም ጣዖት ሳትሆን የአምላክ እናት ስለሆነች እናከብራታለን፣ እናወድሳታለን።
የመጨረሻው ደግሞ የምንመለከተው ቤዛነቷን ነው። እናታችን ቅድስት ድንግል ማርያም ቤዛ ናት። ቤዛዊተ ዓለም ትባላለች። አሁን አሁን ብዙ ሰዎች ድንግል ማርያም ቤዛ አይደለችም፣ ቤዛ አትባልም የሚሉ ሰዎች ተነስተዋል። ነገር ግን እናታችን ቅድስት ድንግል ማርያም ቤዛ ብቻ ሳትሆን ብቸኛዋ ቤዛችን ናት። ለምን ብቸኛዋ ቤዛችን እንደምንል ከማወቃችን በፊት ቤዛ ለምን እንደምትባል እንነጋገር። አው እውነት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለነፍሳችን ቤዛ ሆኖ ዋጋ ከፍሎ እኛን ከሲኦል ያወጣ፣ ለ5500 ዓመት ማንም ሊሰብረው የማይችለውን የኃጢአት ግድግዳ ሰብሮ እኛን ወደ ጽድቅ ያመጣ አምላካችን አባታችን ክርስቶስ እሱ ነው። ነገር ግን ድንግል ማርያም ቤዛ ናት ስንል የተለየ context አለው። ከዛ በፊት ግን መጽሐፍ ቅዱስ ቤዛ የሚለውን ቃል በብሉይ ኪዳን ለተለያዩ ነገሮች ተጠቅሟል። በኦሪት ዘጸአት ምዕራፍ 30 ላይ ስንመለከት ያላችሁን ሀብት ለእግዚአብሔር ስጡ፣ ያ ደግሞ ለነፍሳችሁ ቤዛ ይሆናል ይላል። ስለዚህ ምጽዋት እንኳን ለእኛ ለነፍሳችን ቤዛ ይሆናል ማለት ነው። ምክንያቱም ምጽዋት ራሱ ከእግዚአብሔር ጋር የምንታረቅበት መንገድ ስለሆነ ማለት ነው። ስለዚህ ምጽዋት ቤዛ ተብሏል። በምሳሌ መጽሐፍ ላይ ሀብት ራሱ ለነፍስ ቤዛ ተብሏል። ስለዚህ ቤዛ የሚለው ቃል ተላልፎ መሰጠት ብቻ እንደማይወክል እንመለከታለን። ሐዋርያት ሥራ ምዕራፍ 7ም ላይ ስንመለከት ሙሴ ለእስራኤላውያን ቤዛና ሹም እንደሆነ ይናገራል። ስለዚህ ቤዛ ማለት ተላልፎ መሰጠትና መሞት ብቻ አይደለም፣ ሌላም ትርጉም ያለው ቃል ነው ማለት ነው። ከዚህም ውስጥ በሐዋርያት ሥራ ምዕራፍ 7 ከቁጥር 35 ላይ የምንመለከተው የሙሴ አይነት ቤዛነት ነው። ሙሴ ለእስራኤላውያን ቤዛ ሆኖ ተሰጥቷል ስንል ሙሴ ለእስራኤላውያን አምላክ ነው ማለት አይደለም። በሙሴ አማካኝነት እግዚአብሔር ራሱን ስራ ሰርቶ እስራኤላውያንን ከባርነት ነፃ አውጥቷል ማለት ነው። ስለዚህ እግዚአብሔርም በእናታችን በቅድስት ድንግል ማርያም አማካኝነት ሆኖ ለእኛ መልካም ስራ ሰርቷል፣ እኛንም ደግሞ ከሲኦል ባርነት አውጥቷል። ስለዚህ ቅድስት ድንግል ማርያም ቤዛ ትባላለች በዚህ ምክንያት ማለት ነው። እንዲህ ከሆነ ደግሞ ቤዛዊተ ዓለም ስንል የዓለም ሁሉ እያልን ነው ማለት ነው። ሙሴ ቤዛ ዘእስራኤል ይባላል። ምክንያቱም እግዚአብሔር በእሱ አማካኝነት ለእስራኤላውያን ከባርነት ነፃ የሚወጡበትን መንገድ አዘጋጅቷል። ለእኛም ደግሞ በማርያም አማካኝነት ከሲኦል ባርነት ነፃ የምንወጣበትን መንገድ ስላዘጋጀ ድንግል ማርያም ቤዛችን ትባላለች ማለት ነው። ስለዚህ ለድህነታችን ምክንያት ስለሆነ ድንግል ማርያምን ቤዛዊተ ዓለም ካልን ደግሞ ብቸኛዋ ቤዛዊት ስንል ምን ማለታችን ነው? በውዳሴ ማርያም ዘሮብ ላይ በሁለተኛ ክፍል ላይ ሊቁ ቅዱስ ኤፍሬም ትውልድ ሁሉ አንቺን ብቻ ያመሰግኑሻል ይላል። አንቺን ብቻ ያመሰግኑሻል ማለት ግን ክርስቶስን አያመሰግኑም ማለት አይደለም። ፍጹም ማይገናኝ ነገር ነው። አንቺን ብቻ ያመሰግኑሻል ማለት የአንቺ ክብር የተለየ ነው ማለት ነው። ለእናታችን ለቅድስት ድንግል ማርያም የምንሰጠውን ክብር ለማንም አንሰጥም። ምክንያቱም ለእሷ የምንሰጠው ክብር በአንድ ምክንያት ነው። እሱም አምላክን በመውለዷ። እንደ ድንግል ማርያም አምላክን የወለደ ሰው ከፍጡራን መካከል ስለሌለ ለማንም የማንሰጠውን ክብር ለእሷ እንሰጣለን። ምክንያቱም አምላክን የወለደ ሌላ የለም። በአንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ሲናገር የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው፣ ከኮከብ ክብር የኮከብ ክብር ይለያያል ይላል። ስለዚህ ፀሐይ የተባለው ክርስቶስ ነው። ለክርስቶስ የምንሰጠው ክብር አምልኮ አንድ ነው። እርሱም ለማንም የማንሰጠው ክብር ነው። እርሱም እርሱን ማምለክና ለእርሱ መገዛት ነው። ይህ ለእሱ የምንሰጠው ክብር ነው። የጨረቃ ክብር ሌላ ነው። የድንግል ማርያም ክብርም ሌላ ነው። እሱ ምንድን ነው? አምላክን መውለድ ነው። ስለዚህ አምላክን በመውለድ የምንሰጠው ክብር ለእርሷ ብቻ ነው የምንሰጠው ማለት ነው። እሷን ብቻ እናመሰግናለን ማለት፣ እርሷ ብቻ ቤዛ ናት ማለት አምላክን በመውለድ ለእኛ ድህነት ምክንያት የሆነች እሷ ብቻ ናት። ከድንግል ማርያም ሌላ የለም ማለት ነው። ይህ ስለሆነ ቅድስት ድንግል ማርያም ብቸኛዋ ቤዛችን ትባላለች። ለምን? ምክንያቱም የእሷ ቤዛ ከማንም ቤዛ የተለየ ቤዛ ነው። እንደሷ አምላክን በመውለድ ለእኛ ቤዛ የሆነልን ማንም የለም። ለድህነታችን ምክንያት የሆነ አምላክን ወልዶ የሰጠ ከፍጡራን መካከል ማንም የለም። ስለዚህ እናታችን ቅድስት ድንግል ማርያም ብቸኛዋ ቤዛ ተብላ ትጠራለች። ብቸኛዋ ቤዛ፣ ቤዛዊተ ዓለም እናታችን ቅድስት ድንግል ማርያም በአማላጅነቷ፣ በጥበቃዋ፣ በእናታዊ ፍቅሯ እስከዚህ ሰዓት ድረስ በምልጇ ከኛ መካከል ሳትለየን ስለቆየችን እግዚአብሔር በሰጣትና እግዚአብሔር ባወደሳት ክብር መጠን ለእሷ ክብር፣ ጸጋ፣ ምስጋና ይድረሳት። እግዚአብሔር አምላካችን እስከዚህ ሰዓት ድረስ የእናቱን ምስጢር እንድንናገር እንድንሰማ የፈቀደ ልዑል ባህሪ ክርስቶስ እሱ የተመሰገነ የተባረከ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።